ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? አምላክ ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። Subscribe ካላደረጋችሁ አሁኑኑ ቻናሉን subscribe አድርጉ። እንዲሁም ደግሞ ዩቲዩብ ፕሮግራሙን ለብዙዎች እንዲያደርሰው ቪዲዮን ስትጀምሩ like እያደረጋችሁ ፕሮግራሙን መከታተላችሁን አትርሱ። የቼልሲን ጉዳይ በተመለከተ ይህንን ፕሮግራም ወደ እናንተ ይዤ መጥቻለሁ። የቼልሲ ማጥቃት ፕሪሚየር ሊጉን ለማሸነፍ፣ የቼልሲ የአጥቂ መስመር ፕሪሚየር ሊጉን ለማሸነፍ በቂ ይሆን ወይ የሚለውን በዛሬው ፕሮግራማችን ላይ የምንመለከት ይሆናል። እንግዲህ ክለቦች በተቻላቸው አቅም ተጫዋቾችን ለማስፈረም ወይም ደግሞ ክለባቸውን ለማጠናከር ጥረት ሲያደርጉ ቆይተዋል። አሁን የዝውውር መስኮቱ የማብቂያው የመጨረሻው ጊዜ ላይ ነው የምንገኘው። ቼልሲ እግር ኳስ ክለብም በጣም በተቻለው መጠን ተጫዋቾችን ለማስፈረም አቅሙ እስከፈቀደው ድረስ ለመሄድ ጥረት እያደረገ ነው። የዝውውር መስኮቱ እንደ ጥቅል ካየነው ለቼልሲ እግር ኳስ ክለብ በጣም ጥሩ የሚባል የዝውውር መስኮት ነው ሊባል ይችላል። ትርፋማ የነበሩበት እንዲሁም ደግሞ ከተጫዋቾች ሽያጭ ጥሩ ገቢን ያገኙበት እናም ደግሞ ከተጫዋቾች ግዢም ደግሞ እንደው ብዙ ሚሊዮን ፓውንድ ቢያወጡ ጥሩ ጥሩ ተጫዋቾችን ያስፈረሙበት ነው። ቼልሲ እንደዚህ የአትሌቲክስ ዘገባ ከሆነ 240 ሚሊዮን ፓውንድ ለተጫዋቾች ዝውውር ሲያወጣ በተጫዋቾች ሽያጭ ደግሞ 205.7 ሚሊዮን ፓውንድ ወደ ካዝናው ማስገባት ችሏል። ይህም ክለቡ ምን ያክል balance የሆነ ነገር እንዳለው፣ ተጫዋቾችን ሲሸጥና ተጫዋቾችን ሲያመጣ የሚያገኘው ገንዘብ ትርፋማ እንደሆነ ወይም ደግሞ ተመጣጣኝ እንደሆነ የሚያሳይ ነው። ግን ሁልጊዜም ዋንጫ ሲታሰብ፣ የሊጉን ዋንጫ ለማሸነፍ ብዙ አይነት ሀሳቦች ሲሰጡ አንደኛው ትልቁ ነገር የፊት መስመሩ ጥንካሬ ምን ያክል ነው የሚለው በጥያቄ መልክ የሚነሳ ጉዳይ ነው። በእርግጥ ብዙ ጊዜ የሚባል አባባል አለ። ሰር አሌክስ ፈርጉሰን ብለውታል ተብሎ የሚጠቀሰው አባባል እሱ ምንድን ነው? አጥቂዎች ጨዋታዎችን ያሸንፉልሃል፣ ተከላካዮች ደግሞ ዋንጫዎችን ያሸንፉልሃል የሚሉት የእሳቸው አባባል በጣም famous የሆነ አባባል ነው። እንደዛም ሆኖ ግን በተለይ የቼልሲን ደግሞ የፊት መስመር በተመለከተ ጥሩ ጥሩ ተጫዋቾች አሏቸው። ነገር ግን ደግሞ እነዛ proven ናቸው ወይ? በክለቡ በኩል እንደው ያለው የማጥቃት እቅድና የማጥቃት እንቅስቃሴ የፕሪሚየር ሊጉን ዋንጫ እንዲያነሳ የሚረዳው ነው ወይ የሚለውን ይህንን ፕሮግራም የምንመለከት ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ከቆያችሁ ይህንን ምላሽ ታገኛላችሁ። እንግዲህ ቼልሲ በዚህ የክረምቱ የተጫዋቾች የዝውውር መስኮት ትልቁ primary እቅዱ የነበረው የፊት መስመር ተጫዋቾችን ወደ ክለቡ እንዲመጡለት ማድረግ ነበር። ምክንያቱም ክሪስቶፈር ንኩንኩ እዛ ክለብ ውስጥ አለ። ግን የክለቡን ቆይታውን ስትመዝኑት ያን ያክል ውጤታማ ነበር ወይ? ሚሃይሎ ሙድሪክን ከአርሰናል ተፎካክረው አስፈረሙ። ግን ሙድሪክ አሁን ጭራሽ የሚጫወትበት ደረጃ ላይ አይደለም ያለው። ተቀጥቶ የቅጣት ጊዜውን ለማስተካከል ወይም ደግሞ ከዛ ነገር ነፃ ለመውጣት የራሱን ጥረት እያደረገ ነው የሚገኘው። ኒኮላስ ጃክሰን ክለቡን ተቀላቅሏል። ግን በዛ ልክ በቼልሲ በሚፈለገው ደረጃ ልክ አይደለም perform ሲያደርግ የተመለከትነው። እንደው ጥቅል ነገሮቹን ካየን ሌሎቹንም ተጫዋቾች ብናነሳ እንዲሁ አይነት ነገሮችን ማየታችን አይቀርም። ስለዚህ የዓለም የክለቦች ዋንጫ ከመጀመሩ በፊት፣ የዓለም የክለቦች ዋንጫም ከተጀመረ በኋላ ትልቁ ጥረት የነበረው የፊት መስመር ተጫዋች ለማስፈረም ነበር። እንግዲህ የ group stage ወይም ደግሞ የምድብ ጨዋታዎች በሚደረጉበት ጊዜ ነበረ የሊያም ዴላፕ ዝውውር ይፋ የተደረገው። ከዛ ደግሞ የውድድሩ አጋማሽ ላይ ሲደርስ ደግሞ የዦአው ፔድሮ ዝውውር መፈጸሙ ይፋ ተደረገ። ተጫዋቹ እንደውም በጣም በሚያስገርም ሁኔታ ግቦችን ሲያስቆጥር እንዲሁ ደግሞ ከፔዤ ጋርም በተደረገው ጨዋታ ላይ፣ የፍጻሜው ጨዋታ ላይ ግብ ሲያስቆጥር ተመልክተነዋል። የፍሎሚኔንሴንም ጨዋታ እናስታውሳለን። አሁን የእነዚህ ሁለት ተጫዋቾች በተለይ ሊያም ዴላፕና እንዲሁ ደግሞ አሁን እያነሳው የምገኘው የዦአው ፔድሮ ዝውውር መፈጸሙን ተከትሎ ቼልሲ የፊት መስመሩ ላይ ጥሩ ጥሩ አዲሽኖች እንዳመጣ እየተነገረ ይገኛል። ሁለቱም የፕሪምየር ሊግ ልምድ ያላቸው፣ በፕሪምየር ሊግ ሲጫወቱ የምናውቃቸው፣ የእንግሊዝን እግር ኳስ በደንብ ጠንቅቀው የሚያውቁ፣ ለማጥቃት አጨዋወት የተመቹ ተጫዋቾች ናቸው። ይህ መሆኑን ስናይ ደግሞ የፍላሚንጎ ጨዋታ ላይ እየተመለከትነው ቼልሲ በፍላሚንጎ በተሸነፈበት ጨዋታ ላይ በቀይ ካርድ ከሜዳ የወጣው ኒኮላስ ጃክሰንን እዚሁ ጋር አብረን እናነሳለን። ኒኮላስ ጃክሰን በተለይ እንደው ያኛው እዛ ጨዋታ ላይ ቀይ ካርድ መመልከቱ፣ እዛ ጨዋታ ላይ የነበረው ነገር በደጋፊዎች እንዲተች አደረገው እንጂ ደጋፊዎች እሱን ከመተቸት ወደ ኋላ አላሉ።
አዲሱ ዲዲየር ድሮግባ እንዲህ የሚሉ ቅጽል ስሞችን ሲሰጡት ቢቆዩም በኋላ ግን አንዳንድ ደጋፊዎች እሱ ላይ ቅሬታቸውን ሲያቀርቡ ነበር። አሁን እሱ ደግሞ ለብቻው ተለይቶ ልምምድ እያደረገ ነው። ከዚህ ክለብም ለቆ ይወጣል። ወደ ኒውካስል ሊገባ ይችላል ወይም ወደ ተለያዩ ክለቦች ሊሄድ ይችላል። ከዛ በተጨማሪ እዚህ ክለብ ውስጥ ራሂም ስተርሊንግ አለ። ለአንድ የውድድር ዓመት ወደ አርሰናል በውሰቱ አቅንቶ ነበር፣ ግን በዛ ፍሬያማ ነገር አላሳየም። ከዚህ ክለብ ለቆ የመውጣት እድሉ በጣም ሰፊ ነው። ክሪስቶፈር ንኩንኩ ወደ ባየርን ሚዩኒክ ሊያቀና የሚችልበት እድል አለ። ባየርን ሚዩኒክ እሱን ለማስፈረም የዝውውር ጥያቄ አቅርቦ ነበር ለቼልሲ። የውሰቱን ጥያቄን ያቀረበው ግን ቼልሲ ደግሞ ይህንን ተመልክቶ የዝውውር ጥያቄውን ውድቅ አድርጎታል። ምክንያቱም ተጫዋቹ እንዲዘዋወር የሚፈልጉት በቋሚነት ስለሆነ። ከዛ በቼልሲ በኩል አሁን የፔድሮ ኔቶ፣ ጄሚ ጊቴንስ እንዲሁ ደግሞ አዲስ ፈራሚው ኤስቴቫኦን እንመለከታለን። አሁን ደግሞ የአሌሃንድሮ ጋርናቾ እና የዣቪ ሲሞንስ ጉዳይ የተነሳ ነው። በተለይም ደግሞ ክሪስቶፈር ንኩንኩ ከዚህ ክለብ ለቆ የመውጣቱ ነገር በጣም ሰፊ ነው። ኖኒ ማዱዌኬ ወደ አርሰናል ሄዷል። ስለዚህ እነዚህ ቦታዎች ላይ ክፍተቶችን ለመድፈን አሰልጣኙ ኤንዞ ማሬስካ ምናልባት በዚህ የዝውውር መስኮት ሁለቱን ተጫዋቾች ካልሆነ ግን ከሁለት አንዳቸውን ሊያስፈርሙ ይችላሉ። አሁን እነዚህን እንዴት ነው fit ማድረግ የሚቻለው ለአዲሱ የውድድር ዘመን የሚለውን በደንብ መመልከት ያስፈልጋል። ቼልሲ ከክሪስታል ፓላስ ጋር ባደረገው የመክፈቻ ጨዋታ ላይ የሆነ የላላ ነገር እንዳለው ስንመለከት ነበር። በዛ ጨዋታ ላይ ምናልባት እንግዲህ ከድካምም ስለመጡ፣ ረጅም የውድድር ዘመንን ስላሳለፉ፣ ጥቂት የእረፍት ጊዜ ብቻ አድርገው ነው እንደገና ወደ pre-season የተመለሱት። ያ ነገር ተጽዕኖ እንዳሳደረባቸው መናገር ይቻላል። ግን የሆነ ደግሞ በጣም ጠንካራ የሆነ fresh የሆነ ነገር እዚህ ክለብ ውስጥ መኖር አለበት፣ በተለይም ከማጥቃቱ ጋር ተያይዞ። እናም በቼልሲ እግር ኳስ ክለብ ውስጥ አሁን ቼልሲ የፕሪሚየር ሊጉን ዋንጫ ካነሳ 2026 ሲመጣ 9ኛ ዓመቱን ያስቆጥራል። Almost 9 ዓመት ሆኖታል ቼልሲ የፕሪሚየር ሊጉን ዋንጫ ካሸነፈ። ለመጨረሻ ጊዜ ዋንጫ ያሸነፈው አንቶኒዮ ኮንቴ በመጡበት የውድድር ዓመት 10ኛ ሆኖ ካጠናቀቀው ቡድን በኋላ ነበር ያንን ዋንጫ ያሳኩት። ለኤፍኤ ካፕ ፍጻሜ ደርሰው ነበር። በአርሰን ቬንገሩ አርሰናል ሽንፈት ገጥሟቸዋል። አሁን ያንን የውድድር ዓመት ቼልሲ ያሳለፈበትን ካየም በኋላ ብዙ ዋንጫዎችን ከዛ በኋላ አሳክቷል። ለምሳሌ ሞሪዞ ሳሪ እያሉ ዩሮፓ ሊግን አሸንፈዋል። በቶማስ ቱሄል ስር ቻምፒዮንስ ሊግ የዓለም የክለቦች ዋንጫን አሸንፈዋል። አሁን ደግሞ አሰልጣኝ ኤንዞ ማሬስካ ወደዚህ ክለብ ከመጡ በኋላ ኮንፈረንስ ሊግን፣ የዓለም የክለቦች ዋንጫን ሲያሸንፍ ተመልክተነዋል። ግን የፕሪሚየር ሊጉ ዋንጫ ጥያቄ ደግሞ አሁንም መመለስ ይጠበቅበታል። ቅድም እንዳልኩት 2016-17 ላይ ያንን ዋንጫ ካሳኩ በኋላ አሁን 9ኛ ዓመታቸው መጥቷል። ጥሩ ጥሩ ተጫዋቾች፣ ከዚህ በፊት በጣም ምርጥ የተባሉ አጥቂዎች በቼልሲ ቤት ተጫውተው አልፈዋል። ግን የፕሪሚየር ሊጉን ዋንጫ አላመጡም። ለምሳሌ አልቫሮ ሞራታ፣ ጎንዛሎ ሂጓይን እንዲሁ ደግሞ እነ ክሪስቲያን ፑሊሲችን አይተናል። የሆነ የሆነ ደግሞ ተጽዕኖ የነበራቸው ተጫዋቾች ነበሩ። እነ ኦሊቪዬ ዥሩ፣ ለምሳሌ ኦሊቪዬ ዥሩ ቼልሲ ዋንጫ ዩሮፓ ሊግን ሲያሸንፍ ትልቅ ሚና ነበረው። ካይ ሃቨርትዝ ቻምፒየንስ ሊግ ፍጻሜ ላይ ብቸኛዋን ግብ ማንቸስተር ሲቲ ላይ ያስቆጠረው ተጫዋች ነው። ወደ አርሰናል አምርቷል። ቲሞ ቨርነር በክለቡ የሚጠበቅበትን ያህል perform አላደረገም። ሮሜሎ ሉካኩን በተመሳሳይ፣ ራሂም ስተርሊንግ፣ ሀኪም ዚዬክ፣ ፒየር ኤምሪክ ኦባሚያንግ፣ ዦኦ ፊሊክስ ከአንድም ሁለት ጊዜ፣ ሚሃይሎ ሙድሪክ፣ ኖኒ ማዱዌኬ፣ ኮል ፓልመር እንዲሁ ኒኮላስ ጃክሰን፣ ንኩንኩ፣ ኔቶ፣ ጀደን ሳንቾ እነዚህን ሁሉ እንግዲህ የግራ መስመር አጥቂ፣ የቀኝ መስመር አጥቂ፣ የሐሰተኛ 9 ቁጥር አጥቂ ተመልክተናል። ግን ከእነዚህ ውስጥ ውጤታማ የሆኑት በጣም ጥቂቶቹ ናቸው። ለምሳሌ ፓልመርን እናነሳለን ወይ ፔድሮ ኔቶን አሊያ ደግሞ የነ ኦሊቪዬ ዥሩን ወይ የነ ካይ ሃቨርትዝን በጨዋታዎች ላይ በነበራቸው impact ልናነሳ እንችላለን። ቼልሲ የዛሬን አያድርገውና በጣም እንደው ትልልቅ የሚባሉ አጥቂዎች እዚህ ክለብ ውስጥ የነበሩበት team ነው። ዲዲየር ድሮግባ ለዓመታት በሊጉ በጣም አስፈሪ ከሚባሉ ጎል አነፍናፊ ተጫዋቾች መካከል አንዱ ነበር። ዲዮጎ ኮስታ በ2017 ቼልሲ የእንግሊዝ ፕሪምየር ሊግን ዋንጫ ከፍ አድርጎ ሲያነሳ በርካታ ግቦችን ሲያስቆጥር የነበረ ተጫዋች ነው። ነገር ግን አሁን በፕሪምየር ሊጉ 15 እና ከዛ በላይ ግቦችን የሚያስቆጥር ተጫዋች ክለቡ ይፈልጋል። እንግዲህ በአንድ የፕሪምየር ሊግ ውድድር ዓመት ከ open play ወይም ከክፍት ጨዋታ በርካታ ግቦችን ሲያስቆጥር የተመለከትነው የኮብሃም አካዳሚ ምሩቁን ታሜ አብርሃምን ነው በ2019-20 የውድድር ዘመን። ከዛ በኋላ ኒኮላስ ጃክሰን እና ኮል ፓልመር ሁለቱ ተጫዋቾች ለዛ ተቃርቦ ነበር ለ open play ግቦች፣ ይሄ ከፍጹም ቅጣት ምት ውጪ ለተቆጠሩ ግቦች 14 እና 13 ግቦችን፣ ጃክሰን 14፣ ፓልመር 13 ግቦችን በ2023-24 የውድድር ዘመን ሲያስቆጥሩ ተመልክተናል። ነገር ግን ደግሞ በክለቡ የእግር ኳስ ዘመን ታሪክ በተለይም ትልልቅ አጥቂዎችን የተመለከትንበት ስለነበር አሁን ላይ ያንን ነገር ደግሞ የሚደግም አይነት አቅም አለው ወይ የሚለው ብዙዎቹን የሚያነጋግር ርዕስ መሆን ይችላል። በቼልሲ እግር ኳስ ክለብ በኩል ደግሞ ካሸነፏቸው 10 የፕሪምየር ሊግ ዋንጫዎች ውስጥ እንግዲህ ዘጠኙን ብናነሳ ቢያንስ 15 እና ከዛ በላይ ግቦችን በ open play የሚያስቆጥሩ ተጫዋቾች የነበሩበት ስብስብ እንደነበር ማንሳት ይቻላል። በእርግጥ አንድ የሚነሳ ነገር አለ። ሁልጊዜም እኔ የማምንበት አጥቂ ስላለ ብቻ ወይም የፊት መስመር ተጫዋች ስላለ ብቻ ክለቦች ዋንጫ ያሸንፋሉ ማለት አይደለም። ለምሳሌ በ2021 ኤርሊንግ ብራውት ሃላንድ ወደ ማንቸስተር ሲቲ ከመምጣቱ በፊት ማንቸስተር ሲቲ ያለ አጥቂ ተጫውቶ ዋንጫ አንስቷል። ኢልካይ ጉንዶጋን የቡድኑ ከፍተኛ ግብ አስቆጣሪ ነበር። በ open play 12 ግቦችን ከፍጹም ቅጣት ምት ግብ ክልል ውጪ ማስቆጠር ችሏል። ራሂም ስተርሊንግ 10፣ ሪያድ ማህሬዝ እንደዚሁ 10 ግቦችን ማስቆጠር ችሏል። 10 ግብ ያስቆጠረው ስተርሊንግ ነው። ሪያድ ማህሬዝ፣ ፊል ፎደን እና አሁን በአርሰናል የተመለከትነው የምንገኘው ጋብርኤል ሄሱስ ዘጠኝ ግቦችን ማስቆጠር ችሏል። ስለዚህ በጣም ጨራሽ የሚባል አነፍናፊ አጥቂ መኖሩ ግዴታ ነው ወይ? ግዴታ አይደለም። ግን እንደዚህ አይነት trophy ዎችን ለማሳካት በተለይ የፕሪሚየር ሊግ፣ ምክንያቱም አመት ሙሉ የሚደረግ ነገር ነው። ፕሪሚየር ሊግ ማራቶን ነው። ሁለት ጨዋታ፣ ሶስት ጨዋታ ወይ አራት ጨዋታ ስላሸነፉ ብቻ ክለቦቹ ዋንጫውን ያነሳሉ ማለት አይደለም። So ይህን ነገር በደንብ እዚህ ጋር ማየትና መመልከትም ጭምር ያስፈልጋል። እሳቸው የሌስተር ሲቲ አሰልጣኝ በነበሩበትም ጊዜም ቢሆን ጥሩ ስብስብ እንደነበራቸው፣ በዛ ቡድን ውስጥ ጄሚ ቫርዲ የክለቡ ጨራሽ አጥቂ እንደነበረ እናስታውሳለን። እና እንደውም እሳቸው በዓለም የክለቦች ዋንጫ press conference ላይ ሐምሌ ወር ላይ ሲናገሩ አንድ famous quote ነበራቸው ወይም አባባል ነበራቸው። እኔ 10 ወይም 12 ግቦችን የሚያስቆጥሩ አራት ወይም አምስት ተጫዋቾች ቢኖሩኝ እመርጣለሁ አሉ። አንድ ተጫዋች ለብቻው 40 ግብ ከሚያስቆጥር አራት ወይ አምስት ተጫዋቾች 10 ወይም 12 ግቦችን ቢያስቆጥሩ እመርጣለሁ ብለው ሲናገሩ ነበር። ስለዚህ የአንድ ተጫዋችን ሚና ብቻ ሳይሆን የአራት የአምስት ተጫዋቾችን ሚና አሰልጣኙ ይፈልጋሉ። ፔፕ ጓርዲዮላም ቢሆን እንደዚህ አይነት ነገሮችን የሚያምን አሰልጣኝ ነው። ፕሪሚየር ሊግ ላይ የምናያቸው አብዛኞቹ ቲሞች የ9 ቁጥር ተጫዋቾች አሏቸው። ለምሳሌ ኤርሊንግ ሃላንድን በማንቸስተር ሲቲ ቤት እንመለከተዋለን። ኤርሊንግ ሃላንድ አሁን ይሄ irreplaceable አይነት፣ የማይተካ አይነት ተጫዋች ነው። ልክ ሞ ሳላህ ብለን በሊቨርፑል እንደምናነሳው ማለት ነው። እንደዚህ አይነት ተጫዋቾች አሉ። ለምሳሌ ሃላንድ ብለን እንደምንጠራው ቼልሲ ቤት ውስጥ አለ ወይ? ይህም በደንብ ማየት ያስፈልጋል። ለዚህ ዣኦ ፔድሮ ጥሩ አማራጭ ይመስለኛል በግሌ፣ ምክንያቱም ተጫዋቹ ምን አይነት elite scorer እንደሆነ የዓለም የክለቦች ዋንጫ ላይ በነዛ ሁለት ጨዋታዎች አስመስክሯል። እሱም ቢሆን በ open play 10 ግቦችን ሲያስቆጥር የተመለከትንበት የ2022/23 የውድድር ዘመን ነበረ። የዛኔ በዋትፈርድ እግር ኳስ ክለብ ነበር ይጫወት የነበረው እና ደግሞ በቼልሲ እግር ኳስ ክለብ ውስጥም በ pure የ9 ቁጥር ቦታ ወይም በቀጥተኛ የ9 ቁጥር ሚና ላይ ይጫወታል ተብሎ የሚጠበቅ ተጫዋች ነው። ጎል አስቆጣሪ ተጫዋች ነው። ምንም የሚያጠያይቅ ነገር አይደለም። በዛ ላይ በ20ዎቹ መጀመሪያ ላይ የሚገኝ፣ 23 ዓመቱ ላይ የሚገኝ ተጫዋች ስለሆነ ብዙ ነገሮችን ማድረግ ይችላል። አንዳንዶች ደግሞ የሮቤርቶ ፈርሚኖ፣ በሊቨርፑል የምናውቀውን ፈርሚኖ የሚመስል ተጫዋች ነው ይላሉ። ካለው versatility አንጻር በሁለት በሶስት ቦታ መጫወት ይችላል። Skillful ነው፣ በጣም ክህሎት ያለው ተጫዋች ነው። እንዲሁ ደግሞ በማጥቃቱ ረገድ የቡድን አጋሮቹን ማገዝ ይችላል። የማጥቃቱን ሸክም burden ኑን መሸከም የሚችል ተጫዋች ነው። ስለዚህ ቼልሲ እንደዚህ አይነት ጥሩ profile አጥቂ እንዳለው ይነገራል። በውድድር ዓመቱ እንግዲህ 15 እና ከዛ በላይ ግቦችን ያስቆጥራል ወይ? እሱን እንግዲህ እናየዋለን በቀጣዮቹ በሚደረጉ የጨዋታ መርሃ ግብሮች ላይ። ሊያም ዴላፕም ቢሆን 23 ግቦችን በ open play ማስቆጠር የቻለ ተጫዋች ነው። በተለይም ደግሞ በሚጫወትበት ጊዜ ምን ያክል ጥሩ ጊዜን ሲያሳልፍ እንደነበር፣ በተለይም ደግሞ ይሄ ፕሪሚየር ሊግ 2 በሚባለው እሳቸው በማንቸስተር ሲቲ በሚያሰለጥኑበት በነበረ ጊዜ በ2021 የውድድር ዘመን ከ21 ዓመት በታች ስብስብ ውስጥ 20 ግቦችን በ open play ወይም ደግሞ በክፍት ጨዋታዎች ማስቆጠር ችሏል። ይሄ ተጫዋቹ ያለውን ብቃት በደንብ የሚያሳይ ነው። እንዲሁም ደግሞ በባለፈው የውድድር ዓመት ወደ ሻምፒዮንሺፕ በወረደው በኢፕስዊች ታውን ስብስብ ውስጥ 10 ግቦችን በ open play ወይም ደግሞ በክፍት ጨዋታዎች ላይ ማስቆጠር ችሏል። ስለዚህ ያንን ያለውን አቅም በደንብ አሳይቷል። አሁን ቼልሲ ውስጥ ያን ነገር ማድረግ ይችላል ወይ ነው ትልቁ ጥያቄ። ምክንያቱም አሁን ከኢፕስዊች ታውንም ከፕሪሚየር ሊግ ሁለትም በጣም ከፍ ባለ መንገድ በ senior level ነው ሊጫወት የሚችለው እና ከቡድን አጋሮቹ ጥሩ ጥሩ service የሚቀርብለት ከሆነ፣ ጥሩ ኳሶችን ማግኘት የሚችል ከሆነ በደንብ ያንን ነገር ማድረግ ይችላል። እና እንግዲህ ፕሪሚየር ሊጉን ስናነሳ ማነጻጻሪያ የሚሆኑት ሃላንድ ወይ ሞሳላ ናቸው። 20 እና ከዛ በላይ ግቦችን የሚያስቆጥሩት ወይ እና አሌክዛንደር ኢሳቅ። ኮል ፓልመርንም ደግሞ ስንመለከት 24 ግቦችን በ open play ወይም ያለ ፍጹም ቅጣት ምት፣ ከፍጹም ቅጣት ምት ውጪ 24 ግቦችን ማስቆጠር ችሏል በ2 የውድድር ዓመታት። ይሄ ተጫዋቹ ጥሩ ጨራሽ እንደሆነ የሚያሳይ ነው። አሁን ዓለማችን ላይ የፈጣሪ ተጫዋቾች ወይም ይሄ skillful የሚባሉ ተጫዋቾች ሚና ጠፍቷል። እንደ በፊቱ በጣም ክህሎት ያላቸው፣ ኳስን አሽሞንሙኖ መጫወት የሚችሉ፣ ኳስ እግራቸው ላይ የሚያምርባቸው ብዙ ተጫዋቾች የሉም። በታክቲክ የተገደቡ ናቸው። በቃ ከዚህ ቦታ ማለፍ የለባችሁም የሚባሉ አይነት በአሰልጣኞቻቸው እንደዚህ አይነት ሚና የሚሰጣቸው ተጫዋቾች ናቸው። ግን ደግሞ ኮል ፓልመር ትንሽ ነጻነትም ያገኛል፣ እንደ ልቡ እንዲጫወት፣ ያለውን skill ኦች እንዲያሳይ፣ በደንብ ኳስ dribble እንዲያደርግ። ግን ደግሞ ተጫዋቹ ከግብ ማስቆጠርም ባለፈ በ play making ኡ ላይ ትልቅ የቤት ስራ ደግሞ ተጥሎበታል። የግብ ዕድሎችን እንዲፈጥር፣ በደንብ ማጥቃቱን እንዲያሳልጥ። ኔቶን ደግሞ ስንመለከት 25 ዓመቱ ላይ ነው የሚገኘው። ከዚህ በተጨማሪ ተጫዋቹን በተመለከተ ብዙ አይነት ነገሮችን ልናነሳ እንችላለን። ፔድሮ ኔቶ ለእኔ በተለይም ቼልሲ በጣም በጥሩ ሁኔታ ካገኛቸው ተጫዋቾች መካከል አንዱ እንደሆነ የሚነገርለት ተጫዋች ነው። አሁን እንደውም prime time ኡ ላይ ነው የሚገኘው። ያንን prime time ኡን እንዴት አድርጎ ሊጠቀመው ይችላል? በጣም የሚያስፈራ ተጫዋች ነው። በመስመር ማጥቃቱ ላይ፣ ከመስመር ማጥቃቱ ባሻገር ደግሞ deliver የሚያደርጋቸው ኳሶች፣ የሚያቀብላቸው ኳሶች፣ አጨራረሱ። ስለዚህ ተጫዋች ብዙ ነገሮችን ልናነሳ እንችላለን። Even ለፖርቱጋል ብሔራዊ ቡድንም ለቀጣዮቹ ዓመታት አሁን 25 ዓመቱ ላይ የሚገኝ ተጫዋች ነው። ሞሳላ ለሊቨርፑል በፈረመበት ጊዜ የዚህ ተጫዋች እድሜ የነበረው የ25 ዓመት ተጫዋች እያለ ነበር ያንን ክለብ የተቀላቀለ የነበረው። ስለዚህ አሁን 25 ዓመት ደግሞ ብዙ ጊዜ እንደምታውቁት ተጫዋቾች prime time ኣቸው ላይ የሚገኙበት ወይም በትልቅ ደረጃ perform ማድረግ የሚችሉበት እድሜ ላይ ነው የሚገኘው። ያንን ነገር ደግሞ እንዴት አድርጎ exploit ያደርገዋል፣ ይጠቀመዋል። ቼልሲ ለዛ የተመቸ ነው፣ ሁላችንንም የሚያጠያይቅ አይደለም። በዛ ክለብ ውስጥ ለክለቡ offer ማድረግ የሚችለው ወይም ደግሞ ለክለቡ መስጠት የሚችለው ብዙ ነገር ስላለም የክለቡ ደጋፊዎችም እንዲሁ ደግሞ አሰልጣኙም ሳይቀር በተጫዋቹ ላይ ያላቸው እምነት በጣም ከፍተኛ ነው። እንግዲህ በዓለም የክለቦች ዋንጫ ላይ ያንን ብቃቱን በደንብ አሳይቷል። እንዲሁ ደግሞ ሞሳላ 29 ግቦችን ያስቆጠረበትን የውድድር ዘመናት እናስታውሳለን። በሁለት የጣሊያን ሴሪ የውድድር ዓመቶች ከሮማ ጋር በነበረው ቆይታ ወደ ሊቨርፑል ከመምጣቱ በፊት። ስለዚህ የዚህም ተጫዋች ጉዳይ ይነሳ። ሌላኛው ኤስቴቫኦ ነው። ኤስቴቫኦ ስለ ተጫዋቹ ለብቻው ፕሮግራም ሰርቻለሁ። ወደ ኋላ መለስ ብላችሁ ልታደምጡ ትችላላችሁ። የሌሎች ክለቦችም ደጋፊዎች፣ የቼልሲም ደጋፊዎች፣ ተጫዋቹ 13 ግቦችን ማስቆጠር ችሏል። በሊግ የውድድር ዓመቱ ከፓልሜራስ ጋር በነበረው ቆይታ የ18 ዓመት የልደት በዓሉን ከማክበሩ በፊት 13 ግቦችን አስቆጥሯል። ከነዚህ ውስጥ ሶስቱ በፍጹም ቅጣት ምት የተቆጠሩ ናቸው። ተጫዋቹ ጥሩ superstar ነው። አቅም ያለው ተጫዋች ነው። ከፓልመር ጋር ደግሞ የሆነ ጥምረት ሊኖራቸው እንደሚችል ይጠበቃል። ግን ያው እድሜው ገና ስለሆነ የሆኑ ደግሞ ጥያቄ የሚያስነሱበት ነገሮች አሉ። እድሜው ገና ነው፣ ፕሪሚየር ሊጉን መላመድ አለበት፣ ብዙ የጨዋታ ደቂቃዎች ላያገኝ ይችላል። እንዲህ እንዲህ እያልን የምንጠቅሳቸው ነገሮች ይኖራሉ። ከዛ ጄሚ ጊቴንስን በቦሩሲያ ዶርትመንድ እናውቀዋለን። ይሄ ተጫዋች ለክለቡ የሆነ ነገር መጨመር ይችላል። እሱም ግን ጊዜ ይፈልጋል። ጋርናቾ ደግሞ በማንቸስተር ዩናይትድ የነበረው ጊዜ እንደው ጥሩ ነው የምንለው አይነት አይደለም ከአንዳንድ ጨዋታዎች በስተቀር። እንደው 12 ጎል 15 ጎል ማስቆጠር ይችላሉ በአንድ የውድድር ዓመት ዩናይትድ ቤት? ያንን ሲያደርጉ አልተመለከትንም። ስለዚህ አሁን ቼልሲ ሲያስፈርመው ይህንንም ነገር ለመግራት አስቦም ጭምር ነው። ዣቪ ሲሞንስ ጥሩ የግብ አስቆጣሪ ተጫዋች ነው። ግን ደግሞ እሱ ከአጥቂ መስመር ይልቅ more ለ attacking midfielder ወይም ደግሞ ለአጥቂ አማካኝነት ቦታ የቀረበ ተጫዋች።
የተለያዩ ደግሞ ታዳጊ ተጫዋቾች አሉ። ምናልባት ቼልሲ በታዳጊነት እድሜያቸው ሊጠቀምባቸው የሚችላቸው። አሁን እነዚህን የአጥቂ መስመር አማራጮች በጥቅሉ ከተመለከትን ያው ጃክሰን እና ስተርሊንግን ያላነሳሁት ከዚህ ክለብ ለቀው ሊወጡ ይችላሉ። የመውጣታቸው ነገር እርግጥም ስለሆነ ጭምር ነው። ቼልሲ አሁን በእነዚህ ሁኔታዎች የነዚህን የ collectively የነዚህን ተጫዋቾች አቅም ተጠቅሞ ውጤት ሊያገኝ የሚችልበት እድል በጣም ሰፊ ነው። ነገር ግን ደግሞ በስታምፎርድ ብሪጅ በሚኖረው የውድድር ዓመት እንግዲህ ቼልሲ ከባለፉት የውድድር ዓመታት ምን አይነት ትምህርት ወስዶ ነው ሊመጣ የሚችለው? ቼልሲ ሰባተኛው ምርጥ የማጥቃት አቅም ያለው ክለብ ነው። ነገር ግን ደግሞ ክለቡ ምናልባት በ average 60ና ከዛ በላይ ግቦችን በአንድ የውድድር ዓመት ሊያስቆጥር ይችላል። በባለፈው የውድድር ዓመት በ38 ጨዋታዎች 64 ግቦችን ነው የቼልሲ ስብስብ ማስቆጠር የቻለው። ጥሩ ነው 64 ግብ፣ ግን የፕሪሚየር ሊጉ ዋንጫ ለማንሳት በቂ አይደለም። 64 ግቦችን ማስቆጠር ቢቻል ከዚህም በላይ ግቦችን ማምረት ይጠበቃል። አሁን በትክክል ቼልሲ እግር ኳስ ክለብ ተጫዋቾችን ያስፈረመው እነ ዴላፕን፣ እነ ዦዋ ፔድሮን፣ እነ ጄሚ ጊቴንስን ያስፈረመበት ትልቁ ምክንያት በደንብ ይህንን ቁጥር ከፍ ለማድረግ ነው። ሻምፒዮን ለመሆን ካስፈለገ 75፣ 80፣ 90 ግቦችን ማስቆጠር ያስፈልጋል። እንደውም የሞሪሶ ፖቸቲኖ ስብስብ፣ እሳቸው ሞሪሲዮ ፖቼቲኖ ይዘውት የነበረው የቼልሲ ስብስብ 77 ግቦችን ያስቆጠረ ነበር። So እንደውም የእሳቸው ቡድን ማጥቃቱ በደንብ ከፍ ያለ ነበር ሊባል ይችላል። ግን እኔ እዚህ ላይ አንድ አስምሬ ማለፍ የምፈልገው፣ መጨረሻ ላይ ማንሳት የምፈልገው የኤንዞ ማሬስካ ስብስብ ይሄ የማጥቃት ችግር ያለበት ቡድን አይደለም። ቅድም ያነሳናቸው ብዙ ተጫዋቾች አሉ። ፓልመር ፓልመር ነው፣ ዣኦ ፔድሮም፣ ሊያም ዴላፕ፣ ፔድሮ ኔቶ፣ እነዚህ ብዙ ተጫዋቾች ይነሳሉ። አሁን ያንን coordinate ማድረግ ነው በጣም የሚያስፈልገው ነገር። ያንን coordinate ማድረግ ለውጤት እንዲበቃ ማድረግ ነው አስፈላጊው ነገር። አሁን ደግሞ ቼልሲ ሌሎች ተጫዋቾችን ሊጨምር ነው እዚህ ላይ፣ እነ ሲሞንስ፣ እነ ጋርናቾ ወደ ክለቡ መጥተው ውጤት ያመጣሉ ወይ? ወደ ክለቡ መጥተው የክለቡን ውጤት ማስተካከል ይችላሉ ወይ? እሱን በጊዜ ሂደት የምንመለከተው ይሆናል። ከፈረሙ በኋላም ፈጣሪ ቢፈቅድ የምንነጋገርባቸው ርዕሶች ይኖራሉ። ግን አሁን ባለው squad መሰረት ከሆነ የምናወራው ጥሩ አቅም ያላቸው ተጫዋቾች አሉ። ግን ከዚህ በፊት የቼልሲን preview ሰርቻለሁ። መለስ ብላችሁ እሱ ልታደምጡ ትችላላችሁ። ያንን ፕሮግራም ስሰራም እንደ ቅሬታ ያነሳሁት ነገር የቼልሲ ተጫዋቾች ረጅም የውድድር ዘመን አምና ስላሳለፉ፣ 64 ጨዋታዎችንም ስላደረጉ፣ አምና 64 ጨዋታ ነበር ክለቡ ያደረገው። 64 ጨዋታ ማለት በጣም ብዙ ነው። በቋሚነት ደግሞ የተጫወቱ ተጫዋቾች አሉ። እነ ሌቪ ኮልዊል፣ እነ ኮል ፓልመር፣ እነ ኤንዞ ፈርናንዴዝ፣ እነ ሞይሴስ ካይሴዶ በርካታ ጨዋታዎችን ያደረጉ ክለቦች ተጫዋቾች አሉ። ስለዚህ ያ ጉዳት እንዳያመጣ፣ fatigue እንዳያመጣ በጣም ስጋት አለ። ያን ነገር በደንብ manage ማድረግ ወይም ደግሞ ያን ነገር በደንብ መቅረፍ የሚቻል ከሆነ I hope ቼልሲ ጥሩ የውድድር ዘመንን ሲያሳልፍ ልንመለከተው እንችላለን። የፕሪምየር ሊግ የውድድር ዓመቱ ላይ ግን በዚህ ማጥቃት ውጤት ሊያነሱ የሚችሉበትም እድል በጣም ሰፊ ነው። ቅድም ካነሳናቸው ከዘረዘርናቸው ጉዳዮች አንጻር ያንን ማዋቀር፣ ያንን መስመር እንዲይዝ ማድረግ ደግሞ ከአሰልጣኙ ኤንዞ ማሬስካ የሚጠበቅ ጉዳይ ነው። እሳቸው ቅድም እንዳልኩት 40 ግብ ከሚያስቆጥር አንድ ተጫዋች ይልቅ 10ና 12 ግብ የሚያስቆጥር አራት አምስት ተጫዋች ቢኖረኝ እመርጣለሁ ብለዋል። ስለዚህ ያንን የመረጡበትም ትልቁ ምክንያት አንድ ተጫዋች ወይ አቋሙ ቢወርድ እዛ ቡድን እዛ ተጫዋች ላይ ብቻ የተንጠለጠለ ነገር ይሆናል። ግን አራት አምስት ተጫዋቾች ከሆኑ የማጥቃት አማራጩን በጣም ሰፊ ነው። ስለዚህ እነዚህ ነገሮች ለማንሳት ያክል ነው። ቼልሲ አርብ ዕለት ጨዋታውን ከዌስትሃም ዩናይትድ ጋር የሚያከናውን ይሆናል። እዚህ ጨዋታ ላይ ደግሞ ምን አይነት ውጤት ያስመዘግባል በለንደን ደርቢ የሚለውን አብረን እናያለን። ከሜዳ ውጭ የሚደረግ የጨዋታ መርሃ ግብር ነው። ዞሮ ዞሮ ግን የቼልሲ እግር ኳስ ክለብ በዚህ ማጥቃት የፕሪሚየር ሊጉን ዋንጫ አሸንፏል ወይ? ሀሳቦቻችሁን አስቀምጡልን። ቀጣዩ የውድድር ዘመን፣ አሁን የያዝነው የውድድር ዘመን አንድ በጉጉት የሚጠበቀው የቼልሲም ምን አይነት የፊት መስመር መዋቅር አለው የሚለውንም ነገር ለመመልከት ጭምር ነው።